ጤና ይስጥልኝ ክቡራትና የተከበራችሁ ውድ የአንግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና አሁን ጀምር። አብራችሁን እንድትቆዩ በአክብሮት እየጋበዝን ቀዳሚ ወደሆነ ዜና አለፍን። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በስልክ መወያየታቸው ተገለጸ። በአፍሪካ ቀንድ ምክክርና መረጋጋት ያስፈልጋል ሲሉ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ባወሩበት ወቅት አጽንኦት ሰጥተው መናገራቸውን መስሪያ ቤታቸው አስታውቋል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ቢሮ ባወጣው መግለጫ ጠቅላይ ሚኒስትር አብይ አህመድ ከማርኮ ሩቢዮ ጋር በነበራቸው የስልክ ውይይት የኢትዮጵያ እንዲሁም በአፍሪካ ቀንድ መረጋጋትና የኢኮኖሚ እድገት ላይ ያላቸውን የጋራ ግቦች ዙሪያም ተነጋግሯል ብሏል። ማርኮ ሩቢዮ በአፍሪካ ቀንድ ምክክርና ቀጠና መረጋጋት ያስፈልጋል ሲሉም አጽንኦት ሰጥተው መናገራቸውን መግለጫው አመልክቷል። ማርኮ ሩቢዮ ኢትዮጵያ እያካሄደች ያለችውን የኢኮኖሚ ማሻሻያ አወድሷል ያለው የመስሪያ ቤታቸው መግለጫ ማሻሻያዎቹ ለአሜሪካ የንግድና ኢንቨስትመንት እድሎች ለማስፋት ያላቸው አቅም በማጉላት መግለጻቸውንም አስታውቋል። ማርኮ ሩቢዮና ጠቅላይ ሚኒስትር አብይ በስልክ የተወያዩት ሁለቱ ሀገራት በጋራ ቅድሚያ በሚሰጧቸው ጉዳዮች በተለይም የአፍሪካ ቀንድ ሰላምና መረጋጋት ዙሪያ ነው ሲሉ ቃል አቀባዩ መናገራቸውን በዘገባው ተገልጿል። የታላቁ ህዳሴ ግድብ ፕሮጀክት ማስተባበሪያ ጽሕፈት ቤት ግድቡ የተገነባው ከእያንዳንዱ ኢትዮጵያዊ በተዋጣ ገንዘብ ብቻ ነው ሲል ለፕሬዚዳንት ትራምፕ አስተያየት ምላሽ ሰጥቷል። ጽሕፈት ቤቱ በሰጠው ጋዜጣዊ መግለጫ ግድቡን ከኢትዮጵያ መንግስትና ሕዝብ ውጪ እኔ ነኝ የሰራሁት የሚል አካል ካለ መረጃ ያቅርብ ብሏል። ፕሬዚዳንት ትራምፕ ግድቡ በአሜሪካ የገንዘብ ድጋፍ እንደተሰራ ለሰጡት አስተያየት ምላሽ ሳይሰጥ የቆየው ጉዳዩ በዲፕሎማሲ የተያዘ በመሆኑ እንደሆነ ጠቁሟል። ጽሕፈት ቤቱ ኃላፊ አረጋዊ በርሄ ግድቡ እኔ ነኝ የገነባሁት፣ የውጭ አካል ምንም ማምጣት እንደማይችልና ለግድቡ ምረቃ የሚያሰጋ የጸጥታ ሁኔታ እንደሌለ ተናግሯል። የቀድሞ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ የትግራይ ጊዜያዊ አስተዳደር በደቡብና በደቡብ ምስራቅ ዞኖች በወታደራዊ ዘመቻ ስልጣን በኃይል ለመያዝ ሙከራ አድርጓል በማለት በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ከሷል። የጊዜያዊ አስተዳደሩ ድርጊት ዳግም በህዝባቸው ላይ ጦርነት እንደማወጅ ይቆጠራል ያሉት ጌታቸው ለዚህ አጥፊ ድርጊት በህወሓት ውስጥ የመሸገው አድሃሪ ቡድን፣ የትግራይ የጸጥታ ኃይል ከፍተኛ አዛዦችና የጊዜያዊ አስተዳደሩ ፕሬዚዳንት ጀነራል ታደሰ ተጠያቂ ናቸው ብሏል። ጌታቸው አያይዘውም በህወሓትና በትግራይ ጸጥታ ኃይሎች ውስጥ በሚገኝ አንዳንድ አካላትና በኤርትራ መንግስት መካከል የተፈጠረው ትብብር ትግራይን የጦርነት አውድማ ማድረግ ለፕሬዚዳንት ኢሳያስ አፈወርቂ የህሊና ሰላም ከማስገኘት ውጭ አንዳችም ተጨባጭ ችግር የለውም በማለት ተችተዋል። ኢዜማ የአሜሪካ ፕሬዚዳንት ትራምፕ ታላቁ የህዳሴ ግድብ በአሜሪካ ገንዘብ የተገነባ ነው ማለታቸው የተሳሳተና የሚያሳዝን ነው በማለት ተችቷል። ንግግሩ ከአንድ ሀያል ሀገር ጋር አይጠበቅም ብሏል። ፓርቲው የፕሬዚዳንቱ ንግግር በተመድ ቻርተር የተደነገገው የሀገራት እኩል ሉዓላዊነት የሚጥስ መሆኑን ጠቅሷል። ኢዜማ የግብጽ መሪዎች የፕሬዚደንቱ የተሳሳተ ንግግር በተሳሳተ መንገድ ተርጉመው ቀጠናዊ ሰላምና ትብብር ሊያደፈርስ በሚችል መልኩ እንዳይጠቀሙትም አሳስቧል። የኢትዮጵያ ንግድ ባንክ 7 ቢሊዮን 735 ሚሊዮን ብር የማጭበርበር ሙከራ አድርጓል በተባሉ 14 ግለሰቦች ላይ ክስ መሰረተ። ክስ ከተመሰረተባቸው ግለሰቦች መካከል ሁለቱም የብሔራዊ መረጃና ደህንነት አገልግሎት ሰራተኞች መሆናቸውም ታውቋል። አድራሻቸው አዲስ አበባ መሆኑ የተገለጹ የደህንነት ተቋም ሰራተኞች ንጉሴ ምሩ ጉሪኖ እና መሐመድ ነጋሽ ገሰሰ የተባሉ መሆናቸውንም በክሱ ላይ ተጠቅሷል። የክሱ መዝገብ እንደሚያስረዳው ተከሳሾቹ በዋና ወንጀል አድራጊነትና ስልጣን ያለአግባብ መገልገል ከባድ የሙስና ወንጀል ነው የተመሰረተባቸው። በተያዘው ዓመት 2017 ዓ.ም ግንቦት ወር ላይ መገናኛ ብዙኃን በኢትዮጵያ ንግድ ባንክ አካውንት ውስጥ ተቀምጦ የነበረ ከ7 ቢሊዮን ብር በላይ መዘረፉ ተገለጸ በሚል ሰፊ ሽፋን የተሰጠው ዘገባ ማቅረባቸው ይታወሳል። ይህንም ተከትሎ ባንኩ ምንም ገንዘብ አልተዘረፍኩም ሲል መግለጫ ማውጣቱ አስተባብሎ ነበር። ጋዛ ውስጥ ያሉ የአጃንስ ፍራንስ ፕሬስ ጋዜጠኞች በሞት አፋፍ ላይ ይገኛሉ ተባለ። የአጃንስ ፍራንስ ፕሬስ የጋዜጠኞች ማህበር በጋዛ ውስጥ የሚሰሩ ጋዜጠኞች በረሃብ ምክንያት ለሞት ሊዳረጉ እንደሚችሉ አስጠንቅቋል። ለፈረንሳዩ የዜና ወኪል ከሚሰሩ 10 ፍሪላንስ ጋዜጠኞች መካከል አንዱ ጁላይ 19 ላይ በማህበራዊ ትስስር ገጹ ላይ መልእክት ያሰፈረ ሲሆን ለሚዲያ ተቋሙ ለስነ ስርዓት በቂ አቅም የለኝም፣ ሰውነቴ ከስቷል፣ ጉልበቴ እየከዳኝ ነው ሲልም ተጠምዷል። በሰርጡ ውስጥ ያሉ አብዛኞቹ ሰራተኞቻቸው ከዚህ በኋላ ስራቸውን ለመስራት የሚያስችል የአካል ብቃት እንደሌላቸውና ሁኔታው እየተባባሰ መምጣቱንም ኤኤፍፒ አስታውቋል። ተቋሙ አክሎም ሰራተኞቹ በየቀኑ ልብ የሚሰብሩ የእርዳታ ጥሪዎችን እያደረሱት መሆናቸውን ገልጿል። ጋዜጠኞቹ ወርሃዊ ደሞዛቸውን ቢያገኙ የሚገዛው ነገር የለም ወይም እቃ ሙሉ በሙሉ በተጋነነ ዋጋ ብቻ እንደሚገኝ ማህበሩ ተናግሯል። በማንኛውም ጊዜ ሞታችን ልንሰማ እንደምንችል እናውቃለን። ሰራተኞቹ አደጋ ላይ ነው ያሉት። ይህ ለእኛ ለተቋሙ የማይቻል ነው ብሏል። ኤኤፍፒ ከተመሰረተ እንደ አውሮፓውያን አቆጣጠር ነሐሴ 1944 ጀምሮ በግጭቶች ጋዜጠኞችን አጥተናል። ቁስለኞችንና እስረኞችን በቡድናችን ውስጥ አሉ። ነገር ግን ማናችንም ብንሆን አንድ ባልደረባችን በረሃብ ሲሞት አይተን አናውቅም ሲልም ማህበሩ አክሏል። ክቡራትና የተከበራችሁ ዲያን ግሎባል ሚዲያ ተከታታዮች የሰዓቱን ዜና እነዚህ ይመስሉ ነበር። ሰላም።